ሰላም ሰላም የዩቲዩብ ቤተሰቦች፣ እንኳን ደህና ጠበቃችሁኝ። እንደምን አላችሁ? አዲስ ዓመት ሲመጣ ብዙዎቻችን ትልቅ ትልቅ ውሳኔዎችን እናደርጋለን፣ ግን ብዙውን ጊዜ ከጥቂት ሳምንታት በኋላ እንተዋቸዋለን። ለምን? ምክንያቱም ትልልቅ ለውጦች አስቸጋሪ ስለሚሆኑ ነው። ከዚህ ይልቅ ሊሳኩ በሚችሉና ጤናችን ሊያሻሽሉ በሚችሉ ትናንሽና ተግባራዊ የሆኑ የህይወት ዘይቤ ለውጦች ላይ እናተኩር። አምስት በቀላሉ ተግባራዊ ማድረግ የሚችሏቸው ለጤናዎ ጠቃሚ የሆኑ ልምዶችን እነሆ። ልምድ 1፣ ብዙ ውሃ መጠጣት። ውሃ መጠጣት የሰውነት ጉልበትን፣ የምግብ መፈጨትንና የቆዳ ጤናን ያሻሽላል። ይህን ልምዶትን ለማሻሻል ተንቀሳቃሽ የውሃ ጠርሙስ መያዝን ይለማመዱ። ቀኑን በሻይ ወይም ቡና ከመጀመሩ በፊት በአንድ ብርጭቆ ውሃ ይጀምሩ። 7 8 ብርጭቆ እንዲደርሱ ይረዳዎታል። ልምድ 2፣ በየቀኑ ሰውነትን ማንቀሳቀስ። ሰውነትን እንቅስቃሴ ማድረግ ስሜትን፣ የሰውነት ጥንካሬን፣ ስርዓተ ምግብን ሂደት ያስተካክላል። በየቀኑ ጂም መሄድ አይጠበቅቦትም። ትንሽ እንቅስቃሴ ብቻ ይጨምሩ። ለምሳሌ ደረጃዎችን በእንቅስቃሴ መጠቀም፣ ለ10 ደቂቃ በእግር መራመድ፣ ሰውነቶን ማፍታታት ሊሆን ይችላል። ልምድ 3፣ የተሻለ የእንቅልፍ ልምድ ይፍጠሩ። እንቅልፍ አእምሮን ያጠራል፣ ስሜትን ያሻሽላል፣ የሰውነት በሽታ መከላከል አቅምን ያጠናክራል። ለ7-8 ሰዓት ለመተኛት ይሞክሩ። ነገር ግን ለመጀመሪያ ጊዜ ከመደበኛ እንቅልፎ ሰዓቶ 15 ደቂቃ ቀደም ብለው ለመተኛት ይዘጋጁ። ከመተኛቶም በፊት ስልክ ወይም ቲቪ መጠቀምን ይቀንሱ። ልምድ 4፣ በትክክል መመገብ። ቀላልና ሚዛናዊ የሆኑ ምግቦችን ያቅዱ። ጥብቅ የአመጋገብ ስርዓት መከተል አይጠበቅቦት። በእያንዳንዱ ምግብ ላይ እንደ ፍራፍሬ ወይንም አትክልት አንዳንድ ይጨምሩ። የስኳር መጠጦችን በመተው በውሃ ወይም በእጽዋት ሻዮች ላይ ይለውጡ። እነዚያን ይጠቀሙ። ልምድ 5፣ አእምሮትን ጤና ይንከባከቡ። አእምሮ ጤናን መንከባከብ አጠቃላይ ጤናን ያሻሽላል። የአእምሮ ጤናውን ለመንከባከብ ምስጋናን ይለማመዱ። ምስጋናን ማድረግ በጣም ቀላል ነገር ግን ትልቅ ጥቅም ያለው ነው። ለ5 ደቂቃዎች ጥልቅ ትንፋሽ አወሳሰድ ይለማመዱ። ጥልቅ የሆነ ትንፋሽ አወሳሰድ ለሳምባ፣ ለልብና ለአእምሮ ጤንነት ከፍተኛ ቦታ አለው። አስታውሱ፣ እነዚህን አምስቱን ልምዶች ለውጦችን ወደ ትልቅ ውጤት ሊያመሩ ይችላሉ። ሁሉንም ነገር በአንድ ጊዜ መቀየር የለብዎትም። አንድ ልምድ ብቻ መርጠው በሱ ላይ ይጽኑ። ከጊዜ በኋላ የሕይወቱ ዘይቤ ይሆናል። በዚህ ሳምንት ታዲያ የትኛውን ልምድ ለመጀመር አቀዳችሁ? ከስር በ comment ላይ ጻፉልን። ጤናማ ልምዶችን በዕለት ተዕለት ሕይወታችሁ ውስጥ በማካተት ጤናችሁን እንድትንከባከቡ ይረዳችሁ ዘንድ ይህንን ቻናል መከታተል እንዳትረሱ። ለተጨማሪ ጤና ምክሮች like፣ subscribe ማድረግን አይርሱ። አመሰግናለሁ። ደህና ሁኑ።